እንደምን አመሽታችኋል? ለዕለተ እሁድ ምሽት ያዘጋጀናቸውን ልዩ ልዩ መረጃዎች በድጋሚ ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ውጫሌ ከተማ ውስጥ ስድስት የአንድ ቤተሰብ አባላት በከባድ መሳሪያ ድብደባ ተገደሉ። ፋሽስት ወራሪው የህወሀት ኃይል ዛሬ ጥቅምት እሁድ 7 ቀን 2014 ዕለት ከጠዋት ጀምሮ ወደ ውጫሌ ከተማ በአባ ጂበን ኳስ ሜዳና አብሎጊያ የተባሉ መንደሮችን በከባድ መሳሪያ ደጋግሞ ደብድቧል። በድብደባው ውስጥ ብዙ ንጹሐን የተገደሉ ሲሆን ብዛት ያላቸው ደግሞ ቆስለዋል። መኖሪያ ቤቶች ወድመዋል። ከተገደሉት ውስጥ ስድስት የአንድ ቤተሰብ አባላትን የሆኑት በድብደባው ወዲያው ተገድለዋል። በተጨማሪም አሸባሪው ጁንታ በደቡብ ወሎ በተሁለደሬ ወረዳ በወረባቦ ወረዳ መጠነ ሰፊ የጥቃት ዘመቻ ከፍቷል። የአማራው ልዩ ኃይል ፋኖ መከላከያው ከቧል። የአካባቢው ሕዝብ ልክ እንደባለፈው ወር በተመሳሳይ መልኩ ወራሪን መመከት አለብን። ይህ ኃይል እጅግ በጣም የተራበና የተቆራረጠ ስለሆነ ክንዳችንን ወጠር አድርገን እንመክተው። ሀይቅ፣ ሀራ፣ ሚግራ፣ ዋልካ ላይ እንደ በቀደሙ ታሪክ እንስራም። አሸባሪው ኃይል ደሴንና ኮምቦልቻን ለመዝረፍ ብሎም ንጹሐንን ለመጨፍጨፍ ከተለያዩ ግንባሮች ያሰባሰበውን ታጣቂ በውጫሌ መስመር አሰማርቷል። በዛሬው ዕለትም ውጫሌ ላይ ባደረሰው የከባድ መሳሪያ ድብደባ እስካሁን ባለው መረጃ ከ30 በላይ ዜጎችን ገድሏል። ከተማውም ላይ ከፍተኛ ውድመት ፈጽሟል። ስለሆነም ይህ የውድመት እቅድ የዞንና የኢንዱስትሪ ከተማዎቻችን በቀጣይ ተፈጻሚ እንዳይሆን ማድረግ የምንችለው ንብረታችንንና ቀያችንን ጥለን ከሀይቅ ወደ ደሴ፣ ከደሴ ወደ ሰሜን ሸዋ በመፈናቀል ሳይሆን ከደሴና ከሀርቡ ወጣቶች በተጨማሪም የምዕራብ ወሎን ብሎም የሰሜን ሸዋን ታጣቂና ፋኖች ወደ ሀይቅ በማዝመትና በራሳችን ኃይል የራሳችንን ሕልውና በማረጋገጥ ነው። በዚህም መሰረት ዛሬ የኮምቦልቻ አስተዳደር ባደረገው የህልውና ጥሪ የከተማ ወጣቶች እየጎረፉ ይገኛሉ። ልክ እንደዚሁ ሁሉ በደቡብ ወሎም ከውስን ተቋማት ውጭ ያሉ የመንግስት መስሪያ ቤቶችን በመዝጋት የአስቸኳይ ጊዜ አዋጅ በማወጅና በሁሉም ወረዳዎችና ቀበሌዎች ለሚኖሩ ፋኖና ታጣቂ የህልውና ጥሪ በማድረግ ብሎም ከሰሜን ወሎ የተፈናቀሉ ወጣቶችን በማሰባሰብ የዞንና የኢንዱስትሪ ከተሞቻችንን መታደግ ግድ ይለናል። ከተሞቻችን ከተዘረፉና ወገኖቻችንን ከተጨፈጨፉ በኋላ የምናደርገውን ትግል አሁን ላይ ተግባራዊ በማድረግ ኢላማ የተደረጉትን ብቻ ሳይሆን የተወረሩትንም ጭምር ነጻ ማውጣት ይኖርብናል። ከስር በፎቶ እንደሚታዩት የወልቃይት አማራዎች በህብረት በመትመም የእኛን ሞት ህይወቱ፣ የእኛን እጦት ሀብቱ ሊያደርግ የተነሳውን አሸባሪ ህልሙን ማጨናገፍ ግድ ይለናል። በተመሳሳይ መረጃ ግን እስኬትና ወዴት ነው የምንሰደደው? ወደ ቆቦ ተሰደን ቆቦ ተያዘች። ቆቦን ለቀን ወደ ወልዲያ ተሰደድን፣ ወልዲያም ተያዘች። መርሳን ጨምሮ አብዛኛው የሰሜን ወሎ ከተሞች ተያዙ። አሁን ትንቅንቁ ውጫሌ ላይ ነው። ውጫሌ ከተያዘች ቀጣዩዋ ሀይቅ ናት። ከዚያ ስደተኞች በገፍ የሚጎርፉባት የወሎዋ መዲና ደሴም። መሰደዳችን ከምን ታደገን? ከሞት ታደገን፣ ከረሃብ ጥም ታደገን፣ ከምንም ከስህተቶቻችን መማር አልቻልንም። አሁንም መደራጀት አልቻልንም። መንቃት መታጠቅ አልቻልንም። የወሎ ሕዝብ የመጨረሻ ትግል አድርጎ መታገል የነበረበት ወልዲያ ላይ ነበር። እርሱም አልሆነም። የተደራጀ ሕዝብ ምን ተአምር እንደሚሰራ ወረባቦ ላይ አይተን ነበር። በወረባቦ ግንባር የመጣውን ወራሪ ኃይል ስላሸነፍን መቀሌ ድረስ ያባረርነው መስሎን ያችን ድል ብለን ቦርቀን ትግላችንን ተው ነው። ዛሬ ወራሪው ኃይል ኃይሉን አደራጅቶ ህዝቡን አስከትሎ ተመልሶ እየመጣ ነው። የትግራይ ህዝብ በሰው ግዛት ለመሞት ሲመጣ የእኛ ህዝብ ሞትን ፍራቻ ከግዛቱ መሰደድ አለበት ወይ?
አሁንም መላው ወሎን አነቃንቆ ወደ ግንባር ማሰለፍ ያስፈልጋል። ይህ ደግሞ በአዲሶቹ የደቡብ ወሎ አመራሮች ላይ የተጣለ ግዴታ ቢሆንም እነርሱ ግን ተገቢውን እንቅስቃሴ እያደረጉ አይደለም። በነሰይድ ሙሐመድና ከማል ዘይኑ ልክ እየሆኑልን አይደለም። እነርሱ አንድ ኪላሽ ለ10 ታጥቀው ከመጡ እኛ አንድ ኪላሽ ለ20 ሆነን እንኳ መከላከል የለብንም ወይ? እየታገልን ከምንከፍለው መስዋዕትነት በላይ እየሸሸን የምንከፍለው መስዋዕትነት በእጅጉ ይበልጣልና ሁሉም ወደ ትግል ይግባም። በሌላ መረጃ በኦሮሚያ ክልል ቦረና ዞን በተከሰተው ድርቅ ለተቸገሩ ወገኖች ከ27,900 ኩንታል በላይ እህል ተከፋፈለም። በኦሮሚያ ክልል ቦረና ዞን በተከሰተው ድርቅ ለተቸገሩ ወገኖች ከ27,900 ኩንታል በላይ እህል ለተጎጂዎች መድረሱን የአደጋ ስጋት አመራር ኮሚሽን አስታወቀም። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለኢትዮጵያ ዜና አገልግሎት እንደገለጹት በአካባቢው ባጋጠመው የዝናብ እጥረት ሳቢያ በተከሰተው ድርቅ ነዋሪዎች ለችግር ተዳርገዋል። ይህን ተከትሎም የአደጋው ስጋት አመራር ኮሚሽን ችግረኞች እርዳታ በተለይም አስቸኳይ የምግብ እህል አቅርቦት እንዲያገኙ አድርጓል ብለዋል። በአገሪቱ ድርቅ በተከታታይ ከሚያጠቃቸው አካባቢዎች መካከል የቦረና ዞን አንዱ መሆኑን ገልጸው ኮሚሽኑ አፋጣኝ ምላሽ በመስጠት ላይ እንደሚገኝ ተናግረዋል። በዚህም በዞኑ በተከሰተው ድርቅ ለተቸገሩ ወገኖች ከ27,900 ኩንታል በላይ እህል ለተጎጂዎች መድረሱን ገልጸዋል። ድጋፉ ከ12,400 ኩንታል በላይ ስንዴ፣ ከ6,000 ኩንታል በላይ ሩዝ፣ 6,000 ኩንታል ዱቄትና ከ3,500 ኩንታል በላይ አልሚ ምግብ ያካተተ መሆኑን አቶ ደበበ አብራርተዋል። ድጋፉ የመጀመሪያ ዙር መሆኑን ገልጸው ተጎጂዎችን በዘላቂነት ለማቋቋም እንደሚሰራ አረጋግጠዋል። የድርቅ አደጋው በዞኑ አሁን ያለበትን ሁኔታ፣ የተጎጂዎችን ቁጥርና ሌሎች ተዛማች ጉዳዮችን የሚያጠና ቡድን ወደ ስፍራው ተልኮ መረጃ በማሰባሰብ ላይ መሆኑንም የሕዝብ ግንኙነት ኃላፊው ጠቁመዋል። በመጨረሻው መረጃ የእንግሊዙ ኩባንያ ከፊ ጎልድ በቱሉ ካፒ አካባቢ የተገኘውን የወርቅ ማዕድን ለማውጣት ወደ ሙሉ የፕሮጀክት ልማት እንዲገባ የተሰጠው የጊዜ ገደብ እንዲራዘምለት ያቀረበውን ጥያቄ የማዕድን ሚኒስቴር ውድቅ ማድረጉን ሪፖርተር ጋዜጣ አስነብቧል። የእንግሊዝ ኩባንያ የቱሉ ካፒ የወርቅ ማዕድን ልማትን በጸደቀው እቅድ መሰረት ማከናወን ባለመቻሉ ተደጋጋሚ ማስጠንቀቂያና የጊዜ ገደቦች እየተሰጠው ለበርካታ ዓመታት እየቀጠለ ሲሆን በሰኔ ወር 2013 ዓመተ ምህረት የመጨረሻ ማስጠንቀቂያ ተሰጥቶት ነበር። ነገር ግን ኩባንያው የፕሮጀክት ልማቱን ለመጀመር የሚያስፈልገውን ፋይናንስ በማግኘቱ የተሰጠው የጊዜ ገደብ ተሻሽሎ እንደ አውሮፓውያን አቆጣጠር እስከ October 2021 መጨረሻ ቀን ድረስ ልማቱን እንዲጀምር አዲስ የጊዜ ገደብ ተቆርጦለት ነበር። ይሁን እንጂ ኩባንያው በመስከረም ወር 2014 ለማዕድን ሚኒስቴር በጻፈው ደብዳቤ ፕሮጀክቱ በሚገኝበት ቱሉ ካፒ አካባቢ የጸጥታ ችግር መኖሩን ጠቅሶ በተቀመጠው የጊዜ ገደብ ውስጥ የወርቅ ማዕድን ልማቱን መጀመር እንደማይችል አስታውቆ የጊዜ ማራዘሚያ ጠይቆ ነበር። የማዕድን ሚኒስቴር በበኩሉ ጥቅምት 1 ቀን 2014 ዓ.ም በኢትዮጵያ ለተቋቋመው እህት ኩባንያ በጻፈው ደብዳቤ የተጠየቀውን የጊዜ ማራዘሚያ ከነ ምክንያቱ በመጥቀስ ጥያቄውን ውድቅ አድርጎታል። ክቡራን ታዳሚዎቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀና ነበርኩኝ። ዩቲዩብ ቻናላችንን